እንግዲህ እስካሁን ድረስ ያየናቸው ከፍ ከፍ ባሉ ዋሽንቶች የተጫወትናቸውን ነው። አሁን ደግሞ አነስ አነስ ባሉ ዋሽንቶች እስቲ እየተጫወትን ምን እንደሚመስሉ እንመልከት። ለምሳሌ ይሄ C sharp ነው። ይሄ C ነው። እቺ E ናት። እና በጣም የተለያዩ አይነት ሙዚቃዎችን መጫወት ይቻላል። አንዳንድ ጊዜ ሰዎች እንጉርጉሮና እንደዚህ የሀዘን ጊዜ አይነት ሙዚቃዎችን ብቻ በዋሽንት መጫወት እንደሚቻል ነው የሚያስቡት። ነገር ግን ማንኛውንም አይነት ሙዚቃ በዋሽንት መጫወት ይቻላል። በባህላዊ ሙዚቃ መሳሪያዎች መጫወት ይቻላል። ለምሳሌ ባላገሩ አይዶልን ተመልክታችሁ ከነበረ እነ ዳዊት ጽጌ ያሸነፉበትን ወደ መጨረሻ አካባቢ በሙዚቃ መሳሪያዎች ታጅበው የተጫወቱት ሙሉ በሙሉ በሚቻል ደረጃ በዘመናዊ ሳይሆን በባህላዊ የሙዚቃ መሳሪያዎች ነበር የታጀቡት። ለምሳሌ በክራር፣ በመሲንቆ፣ በከበሮ፣ ጸናጽል በመሳሰሉ እና ዋሽንት በብዛት ተጠቅመውባቸዋል። ስለዚህ ዋሽንት የፈለጋችሁትን አይነት ሙዚቃ የግድ ባህላዊ እንደዚህ እንጉርጉሮ የመሳሰሉ ነገሮችን ሳይሆን ዘመናዊ ዘፈኖችን መጫወት ይቻላል። ለምሳሌ የጥላሁንን ኡኡታ አስከፋምን ብንጫወት፣ እንደ የመሳሰሉ አይነት ዘፈኖችን እቺ C sharp ነው የምትባለው። እንደ የመሳሰሉ ምንም አይነት ዘፈን ምንም አይነት ሙዚቃ መጫወት ይቻላል። እና እነዚህን ሙዚቃዎች ሙሉ በሙሉ እንደ ልቤ መጫወት የቻልኩት እንዳልኳችሁ መኳንንት እነዚህን ዋሽንቶች ከሰርቶ ከላከልኝ በኋላ ነው። ለምሳሌ ኦሮምኛ። ይህ እጃና ላልቴ የአብተው ከበደ ዘፈን ነው። ሹሩቤን ቃሪቴ ለምሳሌ።
እና ምንም አይነት ሙዚቃ መጫወት ይቻላል። ስለዚህ ፍላጎቱ ያላችሁ ሰዎች እነዚህን ዋሽንቶች በጣም reasonable በሆነ ዋጋ ነው የሚሸጣቸው። በተለይ ውጭ ሀገር ለሚኖሩ ሰዎች በጣም affordable፣ በቀላሉ እነዚህ በቀላሉ የማይገኙ ዋሽንቶችን ባላችሁበት አድራሻ ያደርስላችኋል። እኔ ለምሳሌ እዚህ በእኔ አድራሻ በኩል ልኮ የላኩላቸው ብዙ ሰዎች አሉ። ወደ ሲያትል፣ ወደ ቨርጂኒያ እና ወደ ሌሎችም አካባቢዎች የላኩላቸው ሰዎች አሉ። ወደ ሚኒሶታ ለምሳሌ ለፍሬዝጊ እስቂያስ የሚባል ጥሩ ሰው ለሱ የላኩለት አለ እና ይደርሳችኋል። እንግዲህ ከዚህ የበለጠ ብዙ ዘፈኖችን መጫወት እንደሚቻል ለመናገር ሞክሬያለሁ። ያንን ደግሞ ለማወቅ ከፈለጋችሁ እኔ ፌስቡክ ላይ፣ ዩቲዩብ ላይ ማየት ትችላላችሁ። የእሱን ማየት ትችላላችሁ። እና ይሄን ይመስላል። ለማመስገን ነው። በአጠቃላይ በጣም ጥሩ ልጆች ናቸው። በጣም አመሰግናለሁ። የምትሰሩት ነገር ባህላዊ የሙዚቃ መሳሪያዎቻችንን ከአንድ ደረጃ ከፍ ለማድረግ፣ ለምሳሌ እነዚህን ስትመለከቱ የተለያዩ ቀዳዳዎች አሉ። እነዚህ በነጭ በጥቁር የተለጠፉትን እኔ የለመድኩት በአራት ብቻ ስለሆነ በአራቱ ነው የምጫወታቸው። ስለዚህ የማልፈልጋቸውን ቀዳዳዎች በሙሉ ዘግቼ ነው እንደምትመለከቱት። እና እነሱ ግን አሁን እየሰራ ያለው ከፍ ለማድረግ፣ በተለያዩ scale ኦች እንትን ለማድረግ፣ በአንድ የሙዚቃ መሳሪያ የተለያዩ ዘፈኖችን ለመጫወት እንዲቻል እያደረገ ነው የሚገኘው። ስለዚህ የምትፈልጉ ሁሉ ማዘዝ ትችላላችሁ። በጣም አመሰግናለሁ። ከዚህ የበለጠ ወሬ ባላበዛ ጥሩ ነው። Thank you ለማለት ነው። አመሰግናለሁ። Bye bye።